ሰላም የሻም አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን ቃላትን እያገናኘን ትርጉም ያለው መልእክት የሚያስተላልፍ አረፍተ ነገር እየተባለ የሚጠራውን እየመሰረትነ እየጻፍነ እንማማራለን። ደብተሮቻችሁና እስክሪብቶቻችሁን እያወጣችሁ እየጻፋችሁ እየተከታተላችሁ ግሩፓችን ላይ እየለቀቃችሁ ራሳችሁን ማስተማር ትችላላችሁ። አመሰግናለሁኝ። እሺ ቤተሰቦቼ፣ እንግዲህ ልጀምርላችሁና በሁለት ረድፍ በኩል ነው ያመጣሁላችሁ። በሁለት ገጽ በኩል ነው ያመጣሁላችሁ። በመጀመሪያው ገጽ እነዚህ የምትመለከቷቸው አንድ አይነት መልእክት ስለ አንድ ነገር ብቻ የሚያወሩ መልእክት ያላቸውን ሀሳቦች ይዤላችሁ መጥቻለሁ። እኚህኞቹ ደግሞ የቃላት ቅንጅቶች ናቸው። ቃላት በአንድ እየተቀናጁ መልእክት ያለው ሀሳብ ያስተላልፋሉ ማለት ነው። Okay ልጆች፣ እሺ ይሄኛው ድህነት የሚለው አንድ ቃል ነው። አስከፊ የሚለው ደግሞ ሌላኛ ቃል ነው። ነው የሚለው ደግሞ ሌላኛው ቃል ነው ማለት ነው። ስለዚህ ቤተሰቦች በአንድነት ስናገናኛቸው ድህነት አስከፊ ነው እንላለን። ድህነት አስከፊ ነው ብለን እናነባዋለን ማለት ነው። ከዚያ አራት ነጥብ ላይ ሲዘጋ ቀጥ እናደርገዋለን፣ ያዝ እናደርገዋለን። ማንኛውም ነገር ስናነብ አራት ነጥብ ላይ ሲሆን ያዝ እናደርገዋለን ማለት ነው። እሺ ቤተሰቦች፣ ድህነት የመጀመሪያው ቃል ነው። ድህነት ቆሻሻ ሌላኛ ቃል ነው። ነው ሌላኛ ቃል ነው። ስለዚህ ድህነት ቆሻሻ ነው አራት ነጥብ። ስለዚህ ቤተሰቦች እነዚህን ሶስት ቃላቶች በማቀናጀት አንድ ሙሉ ፍሬ ያለው ሀሳብ፣ ስሜት የሚሰጥ፣ መልእክት የሚሰጥ፣ ሙሉ መልእክት የሚሰጥ ሀሳብ ማስተላለፍ እንችላለን ማለት ነው። እሺ ሶስተኛ፣ የሰው ትልቁ ጠላት፣ የሰው ትልቁ ጠላት ድህነት ነው። የሰው ትልቁ ጠላት ድህነት ነው። አያችሁ ቤተሰቦች፣ የሰው ትልቁ ጠላት ድህነት ነው። በአጠቃላይ ወደ አምስት የሚዳረሱ ቃላቶች በአንድ ስናዋቅራቸው መልእክት ያለው ሀሳብ ይሰጡናል ማለት ነው። እንደዚህ እያደረግን እየመሰረትን እየጻፍን እንቀጥላለን ማለት ነው። ድህነትን በጋራ እናጥፈው። ድህነትን በጋራ እናጥፈው። እየተወራው ያለ ስለ ድህነት ነው ማለት ነው። አጠቃላይ በዚህ በኩል ያሉት የሚገልጹተኝ ድህነትን ነው። ድህነትን በጋራ እናጥፈው። እሺ ቤተሰቦች፣ ድህነት በመማር ይጠፋል። ድህነት አንድ ቃል ነው። በመማር ሌላ ቃል ነው። ይጠፋል ደግሞ ሌላ ሶስተኛ ቃል ነው ማለት ነው። በአጠቃላይ ስናያይዛቸው ድህነት በመማር ይጠፋል ይሆናል ማለት ነው። ድህነት በመማር ይጠፋል የሚለው ሌላኛው ቃል ይሆናል ማለት ነው ቤተሰቦች። ስለዚህ እየተወራ ያለው ስለ ድህነት ነው። በመማር ይጠፋል የሚለው ደግሞ የሚገልጸው ድህነትን ነው ማለት ነው። ድህነት ክብር ያሳጣል። ምን ያሳጣል? ድህነት። አያችሁ ቤተሰቦች፣ እየተወራ ያለው ስለ ድህነት ነው ማለት ነው። ድህነት ክብር ያሳጣል፣ ድህነት ክብር ያሳጣል ብለን አንድ መልእክት የሚሰጥ ሀሳብ በዚህ መልኩ ከሚግባቡት ጋር እያቀናጀነ አረፍተ ነገር የሚባለውን የቋንቋ መጠሪያ መመስረት እንችላለን ማለት ነው ቤተሰቦች። ስለዚህ አረፍተ ነገር እየተባለ ሲጠራ ብሰሙ ሌላ ማለት አይደለም። ቃላት ተቀናጅተው ትርጉም ያለው መልእክት የሚያስተላልፉ ከሆነ አረፍተ ነገር እንላቸዋለን። እሺ ቤተሰቦች፣ አሁን ደግሞ በሚቀጥለው በዚህኛው ክፍል ደግሞ እንዲሁ እያቀናጀን ቃላትን ትርጉም የሚሰጠንን መልእክት እያስተላለፍነ እየጻፍነ እንማማራለን ማለት ነው። ገጠር ለመኖር ጥሩ ነው። ገጠር ለመኖር ጥሩ ነው። እየተወራ ያለው ስለማን ነው ማለት ነው? ስለ ገጠር ነው ቤተሰቦች። ስለዚህ ገጠር የሚለው ይሄ አለ። ለመኖር ጥሩ ነው የሚለው የሚገልጸው ማንን ነው? ገጠርን ነው ማለት ነው ቤተሰቦች። ስለዚህ ገጠር ለመኖር ጥሩ ነው ብለን መልእክት ማስተላለፍ የሚችል አረፍተ ነገር መመስረት እንችላለን ማለት ነው። ገጠር አየሩ ጥሩ ነው። ገጠር አየሩ ጥሩ ነው። ስለማን ነው እየተወራ ያለው? ስለ ገጠር። አየሩ ጥሩ ነው የሚለው የሚገልጸው ገጠርን ነው ማለት ነው ቤተሰቦች። ስለዚህ እንዲህ አድርገን ቃላትን በማቀናጀት የሚገልጸውንና የሚገለጸውንና የሚገልጹትን ቃላት በአንድ ላይ በማገናኘት ምን መመስረት እንችላለን? መልእክት የሚያስተላልፍ ሀሳብ መመስረት እንችላለን ማለት ነው ቤተሰቦች። ግን ገጠር መብራት የለም። ግን ገጠር መብራት የለም። ግን ከተባለ ከሱ በኋላ የሚመጣው ቃል አፍራሽ መሆን መቻል አለበት። ገጠር መብራት የለም። ይሄ በተቋራጭ የቀረ ሀሳብን የሚያስተላልፍ አረፍተ ነገር ነው ማለት ነው።
ግን ገጠር መብራት የለም እንላለን ማለት ነው። ገጠር ያደግኩበት ነው። ገጠር ምን ያልኩበት ነው? ያደግኩበት ነው። ያደግኩበት ነው የሚለው የሚያወራው ስለማን ነው? ስለ ገጠር ነው። ስለ ገጠር ነው። ስለዚህ የሚገልጸው ገጠርን የሚለውን ነው ማለት ነው። በዚህ መልኩ እንዲህ እያደረግን ቃላትን ከቃላት ጋር እያቀናጀን አረፍተ ነገር የሚባለውን የቋንቋ መጠሪያ መመስረት እንችላለን ማለት ነው። ቤተሰቦቼ፣ ገጠር ንጹህ ወተት አለ። ምን አይነት ወተት አለ? ንጹህ ወተት አለ። ንጹህ ወተት ያለው የት ነው? ገጠር። አያችሁ ቤተሰቦቼ። ስለዚህ ምን ሊኖረው ይገባል ማለት ነው? የሚገለጽ ነገር ሊኖር ይገባል። እሱን ከያዝነ የሚገልጹትን ቃላት ጨምረን መልእክት ያለውን ሀሳብ መመስረት እንችላለን ማለት ነው። በዚህ መልኩ ነው ከሰዎች ጋራም እየጻፍን የምንግባባው ቤተሰቦች። የገጠር ውሻ ይባላል። የገጠር ውሻ ይባላል። የምን ውሻ ነው የሚባለው? የገጠር። አያችሁ፣ እየተወራ ያለው ስለ ገጠር ነው ማለት ነው ቤተሰቦች። ስለዚህ የገጠር ውሻ ይባላል ብለን አረፍተ ነገር መመስረት እንችላለን ማለት ነው። አዎ ቤተሰቦቼ፣ እሺ አሁን ምንድን ነው ማለት ነው? በዚህኛው በኩል ስለ ድህነት የሚገልጹ አረፍተ ነገሮችን፣ በዚህኛው በኩል ደግሞ ስለ ገጠር የሚገልጹ ሀሳቦችን እየገለጽን ተማምረናል ማለት ነው። እናንተ ደግሞ አንድ ሀሳብ ውሰዱና ልክ እንደዚህ እየጻፋችሁ ተለማመዱ ማለት ነው። እሺ ቤተሰቦች አመሰግናለሁ። ቀጣይ አንድ እንደዚህ ላሳያችሁና ትምህርታችን ይቋጫል ማለት ነው ቤተሰቦች። ይቋጫል ማለት ያልቃል ማለት ነው። ሌላ እንዳይመስላችሁ ቤተሰቦቼ። ፎጣ የልብስ አይነት ነው። ፎጣ የልብስ አይነት ነው። እየተወራ ያለው ስለምንድን ነው? ስለ ፎጣ ነው። አያችሁ ቤተሰቦቼ፣ የልብስ አይነት ነው። ምንድን ነው የልብስ አይነት? ፎጣ። አያችሁ፣ ፎጣ የልብስ አይነት ነው የሚለው የቃላት ቅንጅት አንድ ሙሉ ሀሳብ የሚያስተላልፍ በቋንቋ መጠሪያ አረፍተ ነገር እየተባለ የሚጠራ ነው ማለት ነው ቤተሰቦቼ። ፎጣ ከብርድ ይከላከላል። ከብርድ ይከላከላል። ምንድን ነው ከብርድ የሚከላከለው? ፎጣ። ፎጣ ከብርድ ይከላከላል። ምንድን ነው ከብርድ የሚከላከለው? ፎጣ። ስለዚህ እየተወራ ያለው ስለማን ነው? ስለ ፎጣ ነው ማለት ነው ቤተሰቦች። ፎጣ ሙቀት ይሰጣል። ምን ይሰጣል? ሙቀት ይሰጣል። ማን ነው ሙቀት የሚሰጠው? ፎጣ። አያችሁ፣ በዚህ መልኩ እናንተም ቃላትን የሚገለጸውን ቃል እየመረጣችሁ ከዚያ መግለጽ የሚችሉትን ቃላት እየጨመራችሁ ሀሳብን መልእክትን የሚያስተላልፉ ቃላትን መመስረት ትችላላችሁ። ቀይ ፎጣ አልወድም። ምን አይነት ፎጣ ነው የማትወደው? ቀይ። አያችሁ፣ ቀይ ፎጣ አልወድም። የማይወደው ምን አይነት ፎጣ ነው? ቀይ ፎጣ። ቀይ ፎጣ። Okay። ነጭ ፎጣ እወዳለሁ። ምን አይነት ፎጣ ነው የሚወደው? ነጭ ፎጣ ይወዳል። ስለዚህ በዚህ መልኩ ቃላትን ከቃላት ጋር እያገናኛችሁ ልክ እንደሚወራው ሀሳባችሁን መልእክታችሁን በጽሁፍ እያያያዛችሁ ማስተላለፍ እንችላለን ማለት ነው። እያያያዛችሁ ማስተላለፍ ትችላላችሁ ማለት ነው። ጥቁር ፎጣ ገዛሁ። ምን አይነት ፎጣ ገዛሁ? ጥቁር ፎጣ ገዛሁኝ። እሺ ቤተሰቦች፣ ይሄም ዋናው ዓላማ ምንድን ነው ማለት ነው? በተለይ ብዙዎቻችሁ ምን ስትሉኝ ነበር ማለት ነው? እንዴት ሀሳብ አቀናጅተን መመለስ እንችላለን text እያላችሁ ስትናገሩ ነበር እና በዚህ መልኩ ነው። በመጀመሪያ የሚገለጸውን ነገር ማወቅ አለባችሁ። ለምሳሌ በዚህ በኩል የሚገለጹት ሁሉም ምንድን ነው? ስለ ፎጣ ነው። ከዚያ የሚገልጹትን ቃላቶች ማሰብ አለባችሁ። ስለዚህ የሚገለጸውን ነገር ካወቃችሁ ከዚያ የሚገልጹትን ቃላቶች እየደረባችሁ ሀሳባችሁን የሚያስተላልፍ አረፍተ ነገር ወይም ደግሞ የቃላት ቅንጅት መስረታችሁ ሀሳባችሁን የሚያስተላልፍ መልእክት ያለው ጽሁፍ መላክ ትችላላችሁ ወይም ደግሞ መመለስ ትችላላችሁ ማለት ነው ቤተሰቦችን። ስለዚህ አሁንም ይህንም ተመሳሳይ የሚመስል ስለ ቡና አጠቃላይ የሚገልጽ ነገር እናነባለን ማለት ነው። ቡና ይታጠባል። ምንድነው የሚታጠበው? ቡና። ቡና ይታጠባል። የሚወራው ስለማን ነው? ስለ ቡና። ቡና ይታጠባል። Okay። ሁለተኛ ቡና ይቆላል። ቡና ይቆላል። ከታጠበ በኋላ ይቆላል። Yes፣ ቡና ይቆላል። ስለማን ነው እየተወራ ያለው? ስለ ቡና። እሺ ቤተሰቦች፣ ቡና ይወገጣል። ከተቆላ በኋላ ይወገጣል ማለት ነው። ቡና ይወገጣል፣ ይላማል እንደማለት ነው። ቡና ይፈላል። ቡና ይፈላል። ይፈላል የሚለው ቃል ይታያችኋል ቤተሰቦች። ከተወገጠ በኋላ መፈላት ነው አይደል? የቡና ጣፈንታው። ስለዚህ ቡና ይፈላል። ቡና ይጠጣል። ከተፈላ በኋላ ይጠጣል። ከዚያም በመጨረሻ ቡና ያነቃቃል። ይህ ሁሉ የሚደረገው ቡና እንዲያነቃቃን ወይም ደግሞ ከደበረን ነገር የሆነ ነገር እንዲያነቃን ነው ማለት ነው ቤተሰቦች። ስለዚህ በአጠቃላይ ከዚህ ያሉት ዋና እያወሩ ያሉትኝ በዚህ በኩል ያሉት የቃላት ቅንጅቶች ስለ ቡና ነው ማለት ነው ቤተሰቦች። ስለዚህ በመጀመሪያ የሚገለጸውን ነገር ማወቅ አለባችሁ። ከዚያ የሚገልጹትንም ቃላቶች ማስከተል ነው ማለት ነው። ስለዚህ በዚህ መልኩ በቀላሉ አረፍተ ነገርን መመስረት ትችላላችሁ ማለት ነው። አረፍተ ነገርን እየመሰረታችሁ ሀሳባችሁን ማስተላለፍ ትችላላችሁ ማለት ነው። ቤተሰቦች፣ የነበረን ቆይታ አጠቃላይ የሚያሳየው ሀሳባችን በጽሁፍ መልክ እንዴት መግለጽ እንደምንችልና ያወቅናቸውን ቃላቶች እንዴት ደርድረን የተሻለ ሀሳብ ሰዎች ተደማጭ ሊያደርጉን የሚችሉትን ሀሳቦች እንዴት መጻፍ እንደምንችል የሚያመላክቱ ቃላቶች ነበሩ፣ የቃላት ቅንጅቶች ነበሩ ማለት ነው ቤተሰቦች። በቀጣይ በሌላ ቪዲዮ እናንተ ሀሳባችሁን መልእክታችሁን በአማርኛ ቋንቋ እንዴት መግለጽ እንደምትችሉ የሚያስችሏችሁን ትምህርታዊ ቪዲዮ በሻም አካዳሚ እንለቅላችኋለን ማለት ነው። ቤተሰቦች፣ subscribe ያላረጋችሁ subscribe እያረጋችሁ እንዲሁም ደግሞ like፣ comment እንደዚሁ እያደረጋችሁ አበረታቱን። አብሬያችሁ የነበርኩት መምህር አቤል ነበርኩ። አመሰግናለሁ።